ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ከሁላችሁም ጋር ይሁንልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ይዤላችሁ የመጣሁትኝ ሀሙስ ነው፣ የሽምብራ ማለት ነው። ከሽምብራ እንዴት መስራት እንደምንችል ነው። ሀሙስ ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁ። በጣም ቆንጆ ነው። በጣም ነው የሚጥመው። በዛ ላይ ደግሞ አሰራሩም ቀለል ያለ ስለሆነ እንደምትወዱት ተስፋ አደርጋለሁ። ከዛ በተረፈ ስለምትሰጡኝ አስተያየት እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ቪዲዮዎቼን share፣ like፣ comment በማድረግ አሁንም ብርታት ትሆኑ ዘንድ ጠይቃለሁኝ። ቀጥታ ወደ አሰራሩ እንሄዳለን። እሺ፣ አሁን ወደ አሰራሩ ስንመጣ የምጠቀማቸው ግብአቶች እዚህ ጋር በዋናነት ሀሙስ አለኝ። ሀሙስ ማለት በአረበኛ ነው፣ በእኛ ደግሞ ሽምብራ እየተዘጋጀ ነው፣ ተቀቅሎ የተዘጋጀ ማለት ነው። መንከርም እንችላለን። እዚህ ጋር ጨው አለኝ። እዚህ ጋር ደግሞ vinegar ወይም خل ኮምጣጤ ማለት ነው። እሱን እጠቀማለሁ የተወሰነ። እዚህ ላይ ሁለት ፍሬ ሽንኩርት፣ ነጭ ሽንኩርቶች አሉ። እነዚህ አብሬ ስለምፈጫቸው ነው። እዚህ ጋር ደግሞ ጠሂን አለኝ። ይሄ ማለት የሚዘጋጀው ከሰሊጥ ነው። ከሰሊጥ የተዘጋጀ ጠሂን አለኝ። እዚህ ጋር ደግሞ olive oil ወይም ደግሞ ዘይት ዘይቱን፣ የወይራ ዘይት ማለት ነው። እዚህ ጋር አመጣና ይሄ መፍጫዬ ነው። እዚህ ላይ የተወሰነ ውሃ ጨምርበታለሁኝ። Maybe እስከዚህ አካባቢ የሚሆን፣ ሩብ ብርጭቆ አካባቢ የሚሆን ውሃ ጨምራለሁ። ይህን ከጨመርኩኝ በኋላ በቀጣይ ጠሂና ነው የምጨምረው። በነገራችን ላይ እኔ ብዙ ጊዜ በግምት ነው ምግብ የምሰራውን፣ ቪዲዮ መስራት ስጀምር ነው እንጂ ከአሁን በፊትም ተናግሬያለሁ። ምግብ ስራ ምን ጊዜም ቢሆን እውቀት ብቻ ሳይሆን የሚጠይቀው ድፍረት ነው። በቃ ድፍረቱ ካለን መስራት እንችላለን። ምን ጊዜም ቢሆን። የተወሰነ ጨው ጨምራለሁ። ከዚህም ሳላበዛ maybe በግጣሙ አንድ የሚሆን። Olive oil ትንሽ በርከት ባደርገው አሪፍ ነው። ይህንን ካደረኩኝ በኋላ እዚህ ጋር እንደነገርኳችሁ ለጣዕም እንዲረዱኝ ሁለት ፍሬዎች ነጭ ሽንኩርት አሉኝ። እነሱንም እጨምራቸዋለሁኝ። በቀጣይ ሽምብራውን እጨምራለሁ። ከዛ ይህንን በደንብ አድርጌ በ blender በዚህ በመፍጫው ፈጭቼ እመለሳለሁ። ምናልባት ስፈጭ የማላሳያችሁ መፍጫው ትልቅ ስለሆነ ለማንቀሳቀስ ስለማይመቸኝ ነው። እሺ፣ አሁን ፈጭቼ ተመልሻለሁ። ይህንን ይመስላል ውፍረቱ። እንደምትመለከቱት ቆንጆ ሆኖልኛል። ምናልባትም ጣዕሙን ስለቀመስኩት በጣም ነው የሚጥመው። በጣም ደስ ይላል ከምንም በላይ። ሳህን ላይ ወስጄ ዘረግፈዋለሁ ማለት ነው። አሁን እንዲወፍር የሚያደርግልን ጠሂና ብዬ ያሳየኋችሁ ነው፣ ወይም ከሰሊጥ የተዘጋጀው ማለት ነው። እሺ፣ በዚህ መልኩ ሳህን ላይ አድርጌዋለሁኝ። ከላይ olive oil ዘይት ዘይቱን አፈስበታለሁ። በርከት ሲል እንደውም በጣም ነው የሚወደው። በዚህ መልክ ካዘጋጀሁኝ በኋላ ትንሽ አፈስበታለሁ መልሼ። እዚህ ጋር ይሄ ደግሞ زعتر ይባላል በአረበኛ፣ አረንጓዴ ሰሊጥ ማለት ነው። በቃ ይህንን ይመስላል። በጣም ቆንጆ ነው። በጣም ነው የሚጥመው። በዛ ላይ በተለይ ያው የኦርቶዶክስ ተዋሕዶ እህቶቼ አረብ ቤት ሆነን ጾም በምንጾምበት ሰዓት ይህንን መጠቀም እንችላለን ማለት ነው። የጾም የሆነ ምንም ነገር ስለሌለው በጣም ቆንጆና ተመራጭ ነው። እንደምትወዱት ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።